ሰላም ሰላም፣ እንዴት ናችሁ? እግዚአብሔር ይመስገን። በያላችሁበት እንዴት ዋላችሁ? እንዴት አመሻችሁ? እንዴት አደራችሁ? ዳንኤል ነኝ ከቨርጂኒያ። እንግዲህ ዛሬ ባለሁበት አካባቢ እንደ snow አይነት ነገር አለ። Snow ይመስላል፣ በትንሹ ነው ግን አለ። እኔም ወጥቻለሁ ከቤቴ። እንደነገርኳችሁ ትንሽ ነፈስ ማለት ያስፈልጋል። ወደ ውጭ ዘና ዘና ማለት ያስፈልጋል። እንደነገርኳችሁ እኛ በአሜሪካን የምንኖር ሰዎች እንግዲህ ከስራውም ውጪ እረፍት እንደሚያስፈልግ በተደጋጋሚ ተናግሬያለሁ። ለእረፍታችን ትንፋሽ ትንፋሽ መስጠት አለብን። ለቤተሰቦቻችን አብረን ወጥተን አንዳንድ ቦታ እንደዚህ ወጥተው ትንሽ ወጥተው walk ም ማድረግ ምንም ማድረግ። አሁን እንግዲህ እንደ እንትን ይመስላል፣ ግን የምንስበው አየር እጅግ በጣም ደስ የሚል ነው። አሁን ከመኪና ወርጄ ነው። አሁን ዛሬ የማሳያችሁ Starbucks ነው። Starbucks ምንድን ነው? Starbucks ሁላችሁም እንደምታውቁት ያው እንግዲህ የ coffee shop ነው። ይሄ የ coffee shop በጣም በአሜሪካኖች ዘንድ ይወደዳል። በጣም ነው የሚወዱት። ምክንያቱም relax ያደርጋቸዋል። እንግዲህ ብዙ ጊዜ አሜሪካኖች ያው እንደምታውቁት ሩጫ ነው፣ life ኣቸው ሩጫ ነው። እኛንም ደግሞ መቼም አገሪቷ blessed ሆና እኛም መተን ደግሞ ትንሽ ያው እንሯሯጣለን። መተን እያስተማሩን የተማርነው ነገር አለ። ምንድን ነው? ያው ሩጫ ብቻ ነው። ሩጫና አገሪቷ ያው የምታውቁት ነው፣ blessed ነች አገሪቷ። የዓለምን ሕዝብ አጠቃላ የያዘች ማን ብትሉት ማን፣ ቻይና አሁን ትልቅ ኢኮኖሚ ያለው የሚባል የቻይና ተማሪዎችም ሆነ ሕዝብ እዚህ ነው የሚኖሩት በብዛት። ይገርመኛል። በአጠቃላይ የዓለም ሕዝብ እዚህ ሀገር ነው የሚኖረው። ደስ ይላል። እና አሁን ስለዚህ ወደ ቁም ነገር ልግባ። ስለ Starbucks ነው አሳያችኋለሁ። እጅግ ደስ የሚል አካባቢ እዩት። Snow ነው። ያው እንግዲህ truck ይሄዳል ወደዛ አካባቢ። ሌሎች እንደዚህ የስፖርት ማከማቻ እንትኖች አሉ። ይሄ ደግሞ Starbucks ነው። Starbucks ኡ ዳር አካባቢ ያለ ስለሆነ እጅግ ደስ የሚል አካባቢ ነው። Let me take a picture. አሁን እንግዲህ እስቲ ይህን ካልኳችሁ ወደ ውስጥ እንገባና ቡና አዛለሁ። ያው የማዘው ቡና usually ቡናዬ ጠንካራ የሆነ strong ኡን አልወደውም። ወተት ያለበት ላቴ የሚሉትን ነው። እስቲ ልግባና ልዘዝ። ቁጭ ብለን እስቲ የምንጫወታቸው ነገሮች አሉ። አንዱ Starbucks ን ላሳያችሁ ነው። ሁለተኛ ደግሞ አንዳንድ በ social media የሚዘዋወረው የሁለቱ ልጆች፣ ወጣቶች ልጆች ናቸው። ያ ልጁ አድንቀዋለሁ ያለውን ታላቅ ነገር ነው። ያው ኩላሊቱን ለሚወዳት ልጅ ሰጥቶ ያለው ነገር ያሳዝናል። ያው በአንዳንድ ነገር መቀያየማቸው፣ የእሷ እሱ እግር ላይ መደፋት፣ የእሱም ደግሞ በግልጽ ባይገባኝም ያለው ከጀርባ ያለው ሁኔታ ግን ደስ የሚል ነገር ነው። እንግዲህ አሁን ጊዜ ባልንጀራህን እንደ ራስህ ውደድ የሚለው የመጽሐፍ ቅዱስ ቃልን እንግዲህ እሱ ፈጽሞታል። ይሄን ነው ማለት እኔ በመጽሐፍ ቅዱስ ቃል ያለውን ነገር የፈጸመ ይመስለኛል። እና መቼም ደግሞ ሰይጣን ስለማይወድ። Yeah, morning, good morning, thank you. እና ይሄ ስለሆነ ደስ ይላል። ደስ የሚል ነገር ነው። እስቲ የቀደሙን ልጅ አይታችሁታል። ሰላምታውን እንትን YouTube እንደምሰራ ስላወቀ ነው። አሁን እስቲ ወደ ውስጥ እገባለሁ፣ ቡና አዛለሁ። ከዛ ወዲያ ደግሞ ቁጭ ብለን እንጫወታለን። እንደዛ እናደርጋለን። እንግዲህ እንደነገርኳችሁ cheers ብለናል። Coffee ያው እንደነገርኳችሁ Starbucks ነው ያለሁት። በዚህ ቪዲዮ የመጣሁት ያው እንደነገርኳችሁ ያው የሁለቱ ፍቅር ደስ የሚል ፍቅር ነው። ያው እንግዲህ እሱ ትልቁን ነገር፣ ትልቁን በረከት፣ ትልቁን ስጦታ specially በዚህ ጊዜ እንግዲህ እሱ የመጽሐፍ ቅዱስን ቃል ነው የፈጸመው የምለው ትልቅ ነገር ነው። ይህንን ስንቶቻችን እንደምናደርግ እርግጠኛ አይደለሁም። ትልቅ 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 የአካሉን ክፍል ሰጥቷታል። እግዚአብሔር ይባርከው። ቀሪውን ዘመን የተባረከው። ግን እኔ ደግሞ በራሴ አስተያየት አብሮ ቢኖሩ እቺ ልጅ ካረገላት አንጻር ለሱ እንዳለችውም እክስሃለሁ ነው ያለችው። ትልቅ ንግግር ነው፣ ትልቅ አባባል ነው። ስለዚህ እኔም ደግሞ በበኩሌ ከዚህ ካለ አባትም ሆኜ የምመክረው ልጁን አብሯት እንዲኖር ነው። ተጠቃሚ ይሆናል እንጂ አይጎዳም። ሌላው በዚህ በእንግዲህ Starbucks አይደለ ያለሁት መቼስ ይህንን በዚህ ቋጨውና አንዳንድ ነገር እስቲ ላዋያችሁ እዚህ Starbucks እንደመሆኔ። እንግዲህ ከኢትዮጵያ ከወጣው ቆየው፣ ብዙ ጊዜ ቆየው፣ በጣም ብዙ ጊዜ ቆየውኝ እና አንዳንድ ነገሮችን ሳስታውስ ይገርመኛል። በእኛ ጊዜ ያሳለፍናቸው አሁን ጊዜው መርዘሙ ግርም ይለኛል። በወቅቱ እንግዲህ የጥንቱ የጠዋቱ ሶስት ፊልም በ50 ሳንቲም ያየን ካየሁት ውስጥ አንዱ ነኝ። እድለኛ ነኝ። ሲኒማ ከተማ ሶስት movie በ50 ሳንቲም ያየው ሰው ነኝ። እንግዲህ የታሪክ ሰው ነኝ ማለት ነው። ታሪክ ማስተማር እችላለሁ። ሌላው ስለ ፒያሳ፣ ስለ tea room፣ tea room ም ደግሞ በወቅቱ ማኪያቶን እየጠጣሁ፣ እንግዲህ አሁን ሌላ ቦታ ሀገር፣ ሌላ አሜሪካን ሀገር ቁጭ ብዬ የ Starbucks coffee ማስታውሰውን tea room 65 ሳንቲም 55 ሳንቲም በነበረበት ጊዜ የጠጣው ሰው ነኝ። ያም ተመስገን ያስብለኛል። አዎ አይረሳም። እነ ሲኒማ አምፒር፣ እነ ሲኒማ ኢትዮጵያም የማረሳቸው ቦታዎች ናቸው። አካባቢው ሳስበው በቃ አንድ የትውልድ ያደግኩበት የኖርኩበት እና አካባቢውም ደግሞ እንትን የሆነበት አካባቢ ስለሆነ እግዚአብሔርን አመሰግናለሁ። ሌላው እንግዲህ እኛ በእድሜም ገፋ ያልን ሰዎች እውነት ነው፣ በ YouTube ላይ ብዙ የምናወራው ነገር አለ፣ ብዙ experience አለን። እንግዲህ ብዙ ነገር እያወራሁ ነው። አሁን ብዙ ነገር content ላይ እያቀረብኩ ነው። YouTube ላይ experience ኣችንን share ማድረግ እንችላለን እና አደፋፍራችኋለሁ። እናንተ ከ40 ዓመት በላይ ብዙ experience ያላችሁ እድሜያችሁ ገፋ ያለ ሰዎች share አድርጉ። ይህንን ነገር አትለፉት። ለመሰላችሁ ብዙ ወጣቶች መማር ያለባቸው ነገር አለ። መምከር አለባችሁ። ወተን ወተን መምከር አለብን። እኛ በእድሜ ገፋ ያለን ብዙ ነገር ያሳለፍን ሰዎች፣ እኔ ግማሹን ጊዜን እንግዲህ ኢትዮጵያ፣ ግማሹን እድሜን ደግሞ አሜሪካን ሀገር ነው የኖርኩት። እንግዲህ ከዚህም ሀገር የተማርኩት ነገር አለ፣ ከሀገሬም ደግሞ የተማርኩት ነገር አለ። ሁለቱንም መቀናበር ሁለት ነገር አለኝ ማለት ነው። እና ለዚህ ነው ይሄን YouTube ከፍቼ በተቻለ መጠን ሀሳቤንና ያለኝን ነገር ማንሸራሸር የምፈልገው። So እንግዲህ ባለፈውም እንዳልኳችሁ እንደዚህ ረጋ ብላችሁ ቁጭ ብላችሁ አሜሪካን ሀገር የምንኖርም ቁጭ ብለን እንደዚህ አንዳንድ ቦታዎች Starbucks ም ቢሆን ቁጭ ብለን ቡናችንን አዘን ምንም ችግር የለውም። YouTube ን ባንሰራ ቁጭ ብለን ሰውንም መመልከት ይኖርብናል፣ ማየት ይኖርብናል። አሁን እዚህ ዛሬ Starbucks ብዙ ሰው የለም፣ ግን አጋጣሚን ተጠቅሜ ያው እንግዲህ አንዳንድ ነገሮች ትንሽም ትልቅም ቢሆን ለእናንተ ለማውራት በቅቻለሁ። እግዚአብሔርን አመሰግናለሁ። እንግዲህ እዚህ ሀገር ከመምጣት ስንመጣ ጀምሮ አሜሪካን ስንመጣ የነበረው experience የተለየ ነው። እንዳልኳችሁ አሜሪካን ሀገር ለመምጣት ያሰባችሁም ቢሆን እዚህም ደግሞ ገና እያላችሁ ያላችሁ ሰዎች ማሰብ ያለባችሁ ምን መሰላችሁ? እነዚህ ስፖንሰር ሆነው የሚቀበሉ ሰዎች ፕላን አድርጋችሁ ነው። እንደነገርኳችሁ ባለፈው እህቶች፣ እህት ከሆነች እንግዲህ ብዙ ጊዜ እህት ላይ ትንሽ መሞላቀቅም ይቻላል። ማለት የተወሰነ ጊዜም ገፋ አድርጎ መቆየት ምን ማለት፣ እህቶች ብዙ ጊዜ ምን አላቸው መሰላችሁ? በባሎቻቸው ተሰሚነት ስላላቸው እኛ የመቆየታችንም እድል ብዙ ነው። ከዚያ የመጣችሁ ሰዎች የመቆየታችሁ እድል ብዙ ነው። ግን ወንድሞች ጋር የመጣችሁ፣ ራቅ ያለ ዘመድ ጋር የመጣችሁ፣ ገና የሚያውቃችሁ 5 ወር ድረስ ብቻ ነው መወሰን ያለባችሁ። ከሀገር ቤትም ስትመጡ 5 ወር እንደምትቆዩ አስወስናችሁ ከዛ በኋላ የራሳችሁን ስራ የራሳችሁን ቤት ፈልጋችሁ መሄድ አለባችሁ። አለዛ እዚህ ሀገር ብዙ ጊዜ ሩጫ ስለሆነ፣ ኑሮ ከባድ ስለሆነ፣ stressful ስለሆነ ብዙ እንትን ሊያደርጓችሁ አይፈልጉም፣ treat ሊያደርጓችሁ አይፈልጉም። ከ5 ወር በኋላ የራሳችሁን ቦታ ፈልጋችሁ መጓዝ ይኖርባችኋል። እና ይህንን አስቡበት። ስትመጡ ready ሁኑ። ራሳችሁን እንደምትችሉ በ5 ወር ውስጥ ራሳችሁን አጠናክራችሁ መውጣት አለባችሁ። ሌላው ነገር ደግሞ አንድ ነገር ላሳስባችሁ እወዳለሁ። እዚህ ሀገር ለምትመጡ ወይም ልትመጡ ደግሞ የመጣችሁም የ3 ወር፣ 4 ወር፣ 5 ወር የሆናችሁ፣ አመትም የሆናችሁ ድረስ ገና ልትመጡ ደግሞ ያሰባችሁ ሰዎች please ውለታ የዋለላችሁን ሰዎች አትጧቸው። ማለት ምንድን ነው? እነሱ እስከጠሩን በቂ ነው። ወረቀት ከላኩልን በቂ ነው። ከዛ አገር እዚህ ሀገር 2 ወር 3 ወር ማስቀመጡን ከዛ አስወጡኝ ብላችሁ አትቀየሙ። መቀያየም የለም እዚህ ሀገር ወገን። እንትኖቻችሁን አጥብቁና ያዙ። Communication ኣችሁን እንዳይቋረጥ። እንጂ አንድ ከአንድ ሰው ምን ትጠብቃላችሁ? በእርግጥ ኢትዮጵያ ድሮ በእኛ ጊዜ ያው በሰው እንትን ነው፣ ውጭ ብለን ቤት ውስጥ ምንም ችግር የለም የለም። አሁን አሁን ግን ራሳችንን ለመቻል እንትን ማለት አለብን፣ መታገል መቁረጥ አለብን። እኛ ራሳችንን መቻል አለብን። ሰው መደገፍ መቻል አለብን። እኛ ሰው ላይ ቁጭ ብለን ለመኖር ራሳችንን lay back ይሉታል እዚህ ሀገር፣ ዝም ብለን ቁጭ ለማለት አናስብ። ስለዚህ ይህንን እመክራችኋለሁ። እንደመጣችሁ አሁንም ያላችሁ ስትወጡም ደግሞ እነዚያ ካስቀመጧችሁ ሰዎች 3 ወር 4 ወር አስቀመጡን፣ ውጡ አሉን፣ እንደዚህ አሉን፣ ቤታቸው ስንኖር እንዲህ አድርጉን አትበሉ። እንዴ ያንን ማድረጋቸው አሜሪካን ሀገር ታላቅ ነው። 5 ቀን ያስቀመጠ ሰው እንደ ውለታ ቆጥረህ ከሰውየው መለያየት የለብህም። ስልኩን መደወል አለብህ፣ መጠየቅ አለብህ። ሁለት ሶስት ስራ ይዣለሁ ብለህ ልጠፋ አትችልም። አትጥፉ፣ ነውር ነው። ይህን ነገር ይህን ቪዲዮ ሳወጣ ደግሞ የራሴንም ስህተት የሰውንም ስህተት ካለኝ የብዙ ዓመት እንደ አሜሪካን እንደመኖር
ጓደኛ እያንጠባጠባችሁ አትሂዱ። ማለት ውለታ የዋለላችሁን ሰው መጠየቅ፣ መደወል፣ እሱም ባይደውል እናንተ ናችሁ፣ እሱ ስላልደወለልኝ እኔ አልደውልለትም ምናምን አትበሉ። ደውሉ፣ ጠይቁ። እንዴት ነህ? ዛሬ ብመጣ ይመችሃል? ግፉ፣ push አድርጉ። ሰው መያዝ አለባችሁ። እዚህ ሀገር ገንዘብ ችግር የለውም ማግኘት፣ ሰው ነው ከባዱ። እኔ አንድ ታወቀች ጋዜጠኛ ኢትዮጵያ ውስጥ እዚህ ሀገር መጣች። አሁን በቅርብ ነው የመጣችው። ስሟን መጥራት ስለማልፈልግ ነው። እና እዛ ብትሆን እርግጠኛ ነኝ የሰርጓ ቀን አገር ግልብጥብጥ ይላል። ብዙ ሰው ነው የሚመጣው። እርግጠኝነት እኔ 500 600 እንደው በትንሹ እገምታለሁ። ነገር ግን የሰርጓን ጊዜ አይቻት የተወሰነ አምስት አይሆኑም ስድስት ናቸው የቆሙት አጠገቧ። ሰርግ አይደለም መፈራረም ቀን ነው። እና ሰው በጣም ወሳኝ ነው እዚህ ሀገር። የያዘ ውለታ ዋላላችሁ ሰው ዝም ብላችሁ አትሽሹ፣ ደውሉ፣ ጠይቁ። ሰው እንዴ እንዴት ስፖንሰር ያደረገንን ሰው ትንሽ ነገር አላረግልንም ወይ ቤት ውስጥ በደንብ እንትን አላለ ወይም ስንመጣ እንደ ኢትዮጵያ አይደለም። ከኢትዮጵያ ጋር ስለምናስተያየው ነው ይህንን ሀገር ችግር የተፈጠረብን። የኢትዮጵያ ኑሮ ሌላ ነው፣ የአሜሪካን ሀገር ሌላ ነው። ስለዚህ አሁን ይህንን ያመጣሁት Starbucks ኤን እየጠጣሁ cheers ብያለሁ። እየጠጣሁችን ትንሽ ምክር፣ አባታዊ ምክር ይህንን እንድታደርጉ ገባችሁ። ሰው መጠየቅ፣ ጓደኛ መጠየቅ፣ ጊዜ ስጡ። ነግሬያችኋለሁ ባለፈው አንዱ ተነስቶ በቃ ዝም ብሎ አንድ አይበቃም ስራ ዝም ብላችሁ 30 ስራ ስሩ ምናምን። አንዱም ደግሞ ሲመልስ አይ እኔ ሌሊቱን ሙሉ ነው የምሰራው ሰው የለም። እንደ አደራችሁ ሌሊቱን ሙሉ ሰው ሲሰራ ያድርም። አንዴ ይሰራል። ከዛ ደግሞ walk ይደረጋል። Starbucks ቁጭ ይባላል። እንደዚህ ሞል ዞር ዞር ማለት አለ። የኔን YouTube እዩ። እንዲህ እንዲህ እያደረጋችሁ መንፈሳችሁን እያረጋጋችሁ ነው። አጨናንቃችሁ አይደለም። ምግብ መብላት ካስፈለገ፣ ከቤተሰብ ጋር መሆን ካስፈለገ ጊዜ መስጠት አለባችሁ። ስራ ብቻ አይደለም። ስራ ብቻ ነው ያላችሁ ማን ነው? አሜሪካ ነገር ስልክ መደወልኩ ጊዜ ስለሌለኝ ነው። እንዴት አይኖርህም ጊዜ? እንዴት ነው ስልክ ስትደውሉ ጊዜ የማይኖራችሁ ለሰው? ከሰው መራቅ የለብንም። ጓደኞቻችንን ማናገር አለብን። ጊዜ መስጠት አለብን። ቤተሰብ ውለታ የዋሉልን ሰዎች እንደውል። ተቀይመናል ብለን ዛሬ ስራ ስለያዘ እነሱ ሲመጡ እኮ እነሱ ናቸው ባቡር ጣቢያውን የሚያሳዩን፣ walk የሚያስደርጉን፣ አንዳንድ ቦታ ልብስም አንዳንዱ እግዚአብሔር ይባርከው ልብስም ገዝቶ የሚሰጥ ምን የሚል እዚህ ያሉ ስፖንሰሮች ብዙ ነገር አድርገዋል። ውለታቸውን በአንዴ ደፍታችሁ ምንም እንዳልተደረገላችሁ አትሁኑ። እግዚአብሔር አይወድም። ይህንን ያነሳሁት እንግዲህ ያደለው ብዙ ነገር ያደርጋል። ግን ባልንጀራችሁን እንደ ራሳችሁ አድርጉ ውደዱ። ሀገራችንም እርስ በርሳችን እንድንዋደድ አንድ ነን። እዚህ ሀገር ስንመጣ ማንም ሰው የከሌ ዘርን የከሌ እንትን አይልም። Where you from ይላል። I am from Ethiopia። በቃ ሌላ ነገር የለም። I am from Ethiopia። Where you from ነው የሚሏቸው። I am from Ethiopia። በዛ ነው የሚያውቁን በቃ። እና ይህንንም ደግሞ ወንድማማችነታችንን ማረጋገጥ ሰዎችም እንዲያዩት መሆን አለብን። ቆመን ማውራት አለብን። እንዲህ ተገለማምጠን መተላለፍ የለብንም። ሰላም እንባባል፣ አንኮራረፍ። ይሄን ለማለት ነው። የዕለቱ እንትን የዚህ ነው። የዛሬ ውሎ ይሄ ነው። የዛሬ ምክሬም ይሄ ነው። Starbucks ነኝ ያለሁት። ዳንኤል ነኝ። Peace out። ዳንኤል bye።